በነገራችን ላይ ጎንደሬነት መንፈስ ነው። በነገራችን ላይ አሁን የተረዳሁት ጎንደሬነት መንፈስ ነው። ገብርኤልን በግልጽ ነው የምነግርሽ። የሆነ ሳታውቂ ያንዘረዝርሻል፣ ሳታስቢ ማለት ነው። እና ምንም ልታደርጊያት ፍቀሽ ልታወሪ ያ ትግሬ ናት ብትይ፣ ገለመሌ ናት ብትይ፣ ምን ብትይ ማንንም ብሔር አከብራለሁ። ጎንደሬነት ግን መንፈስ ነው። ሳታስቢ ዘሩ ያንቀጠቅጥሻል። ይህን ማመን አለብሽ። Understand አድርጊ። አትጥዪ። ማንም ኢትዮጵያዊነት፣ እኔ ኢትዮጵያዊነቴን ከማንም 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 በላይ ኢትዮጵያዊነቴን እወዳለሁ። ዘርሽ ካልሽኝ የመጣሁበትን የቤተሰቤን እነግርሻለሁ። አለቀ። በተቀረ ግን እንዲህ ናት እንዲህ ናት እሷ እኮ ምናምን ብሆንም ደግሞ ትግራዋይ ብሆን እንኳን አያሳፍሩም። ምን ያሳፍራል? ምን አንቺ እንደምትሉት እናንተ እንደምትሉት አልሸማቀቅበትም። ትናንት እኮ ትግራዋይ ነው ብያለሁ። አዎ ብያለሁ። አላፍርም። እናንተ ናችሁ እኮ እያፈራችሁ የምታወሩት። እኔ አላፍርበትም ባልኩት ነገር። ያልኩበትን reason አስረግጬ ነግሬሻለሁ። ለምን እንዳልኩ ነግሬሻለሁ። So እንደዚህ እኛ እንደዚህ እናንተ ስላላችሁ አይደለም። እዚህ ውስጥ ያለውን ደም አታወጡትም። ብትይ ባታወሪ እኔ ለሀገሬ ሕዝብ የምፈልገው ሰላም፣ ፍቅር፣ ደስታን እንጂ ሀዘንን እንባን አልፈልግም። ሀገሬ ተደስታ ሳያት ደስ ይለኛል። ሀገሬ ስቃ ሳያት ደስ ይለኛል። እናንተ የምትፈልጉት ይሄን አይደለም። ለምን አከበሩ? ለምን አከበሩ? ጎንደር ላይ ብቻ ነው guys ጥምቀት የተከበረው ወይስ የጎንደር መድመቅ ነው ያናደደሽ? ቤተልሔም ምንድን ነው ያናደደሽ? ምንድን ነው? ጦርነት ምናምን ለምን ሁሉም ቦታ ላይ ጦርነት አለ አይደል እንዴ? አልፎ የለ እንዴ? ትግራይም ጦርነት ነበረ፣ ሌላም ቦታ ጦርነት፣ ወለጋ ላይም ነበር፣ ሁሉም ቦታ አልነበር እንዴ? ወደ ሰላም ሰው ሲመጣ ደስ ሊለው ነው የሚገባው። ምን እንደዚህ አበሳጨሽ? የኛ መሄድ ለምን አናደደሽ? ፖለቲካ አትስሪብን። አንቺ ነሽ ፖለቲካ እየሰራሽብን ያለሽው፣ ሌላ ሰው አይደለም። አንቺ ነሽ ቅዳሜ ገበያ ነሽ እያጣላሽን ያለሽው። እርስ በርሳችን በጎሪጥ እንድንተያይ የምታደርጊው አንቺ ነሽ፣ ማንም አይደለም። አንቺ አሁን የገባኝን ነው የምነግርሽ። አንቺ ነሽ እርስ በርሳችን በ social media እንደዚህ አይነት ክፍፍል እንድናመጣ ያደረግሽው አንቺ መርዝ መርዝ ነሽ። የእውነት እንዴ ምን ሆነሽ ነው? በአንድ አማርኛ እያወራን እንደዚህ አይነት ጥላቻ፣ በአንድ አይነት ንግግር እየተነጋገርን እንደዚህ አይነት ጥላቻ፣ እውነት ስሜቱ ሄዶ በጣም ታሳፍሪያለሽ። እውነት በጣም ታሳፍሪያለሽ። ላልሹ ደግሞ ብልጽግና ከፍሏት ነው ላልሹ ብልጽግናዎች እባካችሁ ኑልኝ፣ እኔ እርዱኝ፣ እርዱኝ። እንዴ ቁጭ ብሎ መስራትን ብርን ማን ይጠላል? እስኪ አስገቡኝና እኔም ልስራ አብሬያችሁ ብልጽግዝግ ልበል። እንዴ ስንቴ ነው እኔ ቪዲዮ እናንተ አትቆርጡትም እንዴ? አድርሱልኝ። እንዴ እስኪ አስገቡኝና ልስራ። ስራ አይደለ እንዴ? ቤት ውስጥ ቁጭ ብዬ ዩቱብ እየሰራሁ አይደል እንዴ? አስገቡኝ፣ ደበላልቁኝ፣ አብሬያችሁ ልስራ። ልማት ብልጽግና አብሬያችሁ ብልጽግዘግ ልበል። ብልጽግና ከፍሏት። ኧረ እባክሽ እንደው ምን ያህል ብር ነው የከፈለኝ? እንደው የሰጠኝ ብር ስንት ነው? እንደው ገብርኤል እንደው እመቤቴ ነው እንደው የሰጣችሁኝ ብር ካለም እንደው ጨምሩልኝ ካለኝ። እውነት የምርሽን ባረገልኝ ምሸማቀቅ ይመስልሻል? አሜሪካና ጀርመን አይደለሁም ያለሁት፣ by the way ኢትዮጵያ ሆኜ ነው የምነግርሽ። ካረገልኝ ያርግልኝ፣ ግን አላደረገልኝም። አንቺ በምትይው አይነት አስተሳሰብ የለውበትም። አንቺ በምትይውም ጥቅም እኔ የተገዛው ሰው አይደለሁም። በግልጽ ነው የምነግርሽ።